ብለን እንጠቀልላታለን ማለት ነው። የድሆችን ምክር አቃለላችሁ፣ እስመ እግዚአብሔር ተስፋሆሙ ውእቱ፣ ነገር ግን እግዚአብሔር ተስፋቸው ነው። እናንተ በጊዜው የእነ ሕዝቅያስን ምክር ያቃለሉ እነ ሰናክሬምን እንዲህ ይላቸዋል ቅዱስ ዳዊት። የነዳያን በሰራዊት ነዳያን የሆኑ በትሕትናም ነዳያን የሆኑ የእነ ሰናክሬምን ምክር አቃለላችሁ። ሰናክሬም የእነ ሕዝቅያስን ምክር እነ ሰናክሬም አቃለላችሁ። ይመለስልኛል ብሎ በቆመ በሲው ላይ ያለውን ብር ወርቅ ልጦ ሰዶላቸው ነበረ። ነገር ግን በዚህም አልመለስም በማለት ምክንያት ወአስተኀፈርክሙ ምክረ ነዳይ፣ ሕዝቅያስ በትሕትና የመለሰላችሁን መልስ አቃለላችሁ። ወባሕቱ እስመ እግዚአብሔር ተስፋሆሙ ውእቱ፣ ነገር ግን እግዚአብሔር ለሕዝቅያስ ለኢሳይያስ ተስፋቸው ነው። እናንተ የድሆችን ምክር ታቃልላላችሁ፣ እግዚአብሔር ግን ለእነ ሕዝቅያስ ለእነ ኢሳይያስ ተስፋቸው ነው ብሎ ይመልስላቸዋል። ከዚህም የተነሳ አንድም ብለው ሊቃውንቱ ወአስተኀፈረክሙ ምክረ ነዳይ፣ የነዳይ የናቃችሁት የነዳይ የሕዝቅያስ ምክር አሳፈራችሁ። ሕዝቅያስ ከኢሳይያስ ጋር መክሮ ያደረገው የጽድቅ ምክር የጽድቅ ጸሎት እናንተ በሰራዊት የነቃይ ናቃችሁት፣ ሕዝቅያስ አስተኀፈረክሙ አሳፈራችሁ። ወበህየ ፈርሁ ወገረሞሙ ዘይኮነ ግሩመ ብሏል ቅዱስ ዳዊት። የማያስፈራው አስፈራቸው ይላል። ሰናክሬም ሲሸሽ ቅጠሉ ሁሉ ሕዝቅያስ እየመሰለው ነበር የሚሮጥ። ቅጠል ኮሽ ሲል ሕዝቅያስ መጣብኝ እያለ፣ ድንጋይ ጠብ ሲል ሕዝቅያስ መጣብኝ እያለ፣ አውሬ ሲጮህ ሕዝቅያስ መጣብኝ እያለ ይሸሽ ነበረ። ወበህየ ፈርሁ ወገረሞሙ ዘይኮነ ግሩመ፣ የማያስፈራቸው የናቁት ሕዝቅያስ አስደነገጣቸው። እግዚአብሔር በግርማ በሞገስ አድሮበታልና ጥቂቱ ሕዝቅያስ ብዙ ሆኖ ለሰናክሬም አስደነገጠው። ደካማ የነበረው ኃያል ሆኖ አስደነገጠው። እግዚአብሔር ያለበት ትንሽ ነገር ሁሉ ግርማ ይሆናል። እግዚአብሔርን አልባ የተሰበሰበ ብዙ ነገር ሁሉ ግርማ የለውም፣ ሞገስ የለውም። እውቀትም ቢሆን መልክም ቢሆን ልብስም ቢሆን እግዚአብሔርን አልባ ጌጥ የለም። እግዚአብሔርን አልባ እውቀትም አይገመትም። ምንም ቢሆን በነገር ቢራቀቁ በነገር ፍልስፍና የንግግር ግርማ አይገኝም፣ የመልክ ግርማም አይገኝም። መፈራት፣ መታፈር፣ መከበር የሚገኘው እግዚአብሔር ሲገኝ ነው። እግዚአብሔርን ያገኘው ሰው ሰው አይደለም ምድር ትፈራዋለች። አቡነ ገብረ መንፈስ ቅዱስን ምድር ታከብራቸው እንደነበረ ሌሎችንም ቅዱሳን ምድር ታፈራለች። አቡነ ተክለ ሃይማኖትን ከጠንቋይ ጋር ሲታገሉ ኑረው ኑረው ከዚያ በኋላ ጠንቋዩ አልሰማቸው ባለ ጊዜ በስሙ ወንጌል በምሰብክለት በጌታዬ በኢየሱስ ክርስቶስ ስም ምድር ተከፈችና ይህንን ጠንቋይ ዋጭ ሲሏት አክብራቸው መሬት ተከፍታ ውጣላቸዋለች። እግዚአብሔር ላለው ሰው መሬት ይፈራዋል፣ አንበሳ ይፈራዋል፣ ዛፍ ይፈራዋል። አቡነ ተክለ ሃይማኖት ዛፍ ላይ አንቀን እንገላለን ብለው ከዛፍ ላይ በገመድ ሲሰቅሏቸው ዛፊቱ አንተን መሸከም አልችልም ብላ ቀስ አድርጋ እስከ መሬት ድረስ አውርዳቸዋለች። ዛፍ አክብራለች። ሃይማኖት ላለው ሰው መሬት፣ ውሃ ይገዛል፣ አንበሳ ይገዛል። እሱ ብቻ አይደለም። ባለፈው እንደነገርኳችሁ በላተኛ ለመብል ይገዛል። ሃይማኖት ሲኖር በላተኛ ለመብል ይገዛል። ያ ማለት እሳት ለሳር ለእንጨት ሲገዛ ማለት ነው። ሳር ለእንጨት አይገዛም፣ እንጨት ለሳር ይገዛል።
በሃይማኖት ግን እሳት ለእንጨት ለሳር ይገዛል። ልክ እሳት ውስጥ ገብተው ያልተቃጠሉ ቅዱሳን በግርማቸው ሊበላቸው የተዘጋጀውን ይገዙታል ቀድሞ። ወፈጸሙ አፈ አናብስት ተብሎ የተነገረላቸው የአናብስትን አፍ ዘጉት ተብሎ የተነገረው ከዚህ የተነሳ ነው። እና እግዚአብሔር መታፈርን ይሰጣል። እግዚአብሔር ግርማን ይሰጣል። እግዚአብሔር በብቸኝነት ውስጥ ዘመድ ይሆናል። ከዚያ የተነሳ ብቻውን አንድ ሰው ግርማ አለው እግዚአብሔር ሲኖረው። እና ወገረሞሙ ዘይኮነ ግሩመ የተባለው የማያስፈራ የናቁት አስፈራቸው፣ አስደነገጣቸው፣ አሸበራቸው። እየደነገጠ እየሮጠ ከኢየሩሳሌም የደነገጠ ሀገሩ ፋርስ እስከሚገባ ድረስ ሰናክሬም ተከተለኝ፣ ሕዝቅያስ ተከተለኝ እያለ ሄደ። እግዚአብሔር ተስፋቸው ስለሆነ ነው። አንድ ሰው ተስፋ ሲያደርግ ተስፋ ቆረጥኩ አይባልም። ተስፋ እግዚአብሔር ነው። ተስፋ ቆረጥኩ ማለት እግዚአብሔርን ቆረጥኩ ነው። እግዚአብሔርን አጣው ማለት ነው። እና ለወደፊቱም ቢሆን እናንተ ተስፋ ቆርጫለሁ አይባልም። ተስፋ እግዚአብሔር ስለሆነ ተስፋ እግዚአብሔር ነው። ተስፋ አስተያስተሐፍር፣ ተስፋም አያሳፍርም። የሚታየውን ተስፋ ማድረግም ተስፋ አይደለም። የማይታየውን ተስፋ ማድረግ ደግሞ ተስፋ ነው። በተስፋ ያፈረ ሰው ደግሞ የለም። ስለዚህ የራቀውን አቅርቦ የማይታየውን የሚያሳይ መስታወት ተስፋ ነው። እናንተ በናቃችሁት ተሸነፋችሁ። ዋስተኀፈረክሙ ምክረ ነዳይ፣ የነዳዩ የሕዝቅያስ ምክር የሰራዊት ባለጠጎች እናንተን አሳፈራችሁ። ዋስተኀፈረክሙ ምክረ ነዳይ፣ የነዳይ የአዳም ምክር ባለጸጋው ዲያብሎስን አሳፍሮታል። ዲያብሎስ ባለጸጋ ነው። በኃይሉ በጉልበቱ ይመካ ነበረ፣ በረቂቅነቱ። አዳምን አራቅቼዋለሁ፣ እንግዲህ አይመለስም፣ አይረባም፣ ከፈጣሪው ጋር አይታረቅም ብሎ አስቦ ነበረ። ዲያብሎስን ከነሰራዊቱ ግን አዳም በእግዚአብሔር ፈታሒነት አምሳል መሐሪነት እንዳለ አውቆ አልቅሶ በእንባው አሳፈራቸው። ምክረ ነዳይ፣ የነዳይ የአዳም ምክር ንስሐ ነው። ንስሐ የነዳይ ምክር ነው። ባለጸጋው ዲያብሎስ ተሸነፈ። ስለዚህ ከዚህ በኋላ ዲያብሎስ የኛ ነው ሲል ምን አለ ተመልከቱ። ርእሲ መድኃኒተ ወአብሂድ ቦቱ። ስለዚህ የአዳምን ትሕትና ንስሐ፣ ዲያብሎስን ትዕቢት፣ እግዚአብሔርን ቸርነት ሥጋን ተዋህጄ በሥጋ ተገልጬ አሳፍረዋለሁ ብሎ እንደተናገረው ምክረ ነዳይ የአዳም የነዳይ ምክር ማንን አሸነፈው? ባለጸጋው ዲያብሎስን አሸነፈ። ዲያብሎስ ጠርጥሮ የማያውቀው ነገር ቢኖር ያሰናከልኩት ሥጋ ያሰናክለኛል ብሎ አያውቅም። ምክንያቱም ያ ሥጋ እንዲሞት፣ እንዲፈርስ፣ እንዲበሰብስ አድርጎታልና። ይህንን ነው መጽሐፈ ኪዳን አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ተነሥተ ያለው። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ሥጋ ተረታ፣ ድል ተነሳ። የማይለወጠው በሚለወጥ፣ የማይሞተው በሚሞት፣ ኃያሉ በድካም። ሃይማኖት እንደዚህ ነው። ሃይማኖት እንደዚህ ነው። ሁልጊዜ ከእግዚአብሔር መስመር የምንወጣው እግዚአብሔር እኛ ባሰመርነው መስመር ብቻ እንዲመጣ ስለምንፈልግ ነው። እንደ ሰው እንደ ሰው ኃያል እንጂ ደካማ ማሸነፍ አይችልም። ባለጠጋ እንጂ ድሃ አያሸንፍም። የለበሰ እንጂ የተራቆተ አያሸንፍም። ጤነኛ እንጂ የታመመ አያሸንፍም። ይሄ ነው ምክረ ነዳይ የተባለ። ነዳይ ዲያብሎስ ነዳይ ነው ብሎ የናቀው የክርስቶስ ምክር፣ ምክረ ክርስቶስ ዲያብሎስን ከነሰራዊቱ አሳፍሮታል። ይህም ኤልያስን ይጣራል። ኤልያስሃ ይጼውዕ፣ ኤልያስን ይጠራል። ለይምጻእኬ ወያድኅኖ፣ ኤልያስ እስቲ መጥቶ ያድነው ሰው የለውም ብለው ክርስቶስን ዲያብሎስና አበጋዞቹ አይሁድ የክርስቶስን ምክር አያውቁም። ስለዚህ ምን አደረገ? ዲያብሎስን አሰቅዬ አርፋለሁ ብሎ ነበር። ክርስቶስ የመከረውን ግን አያውቁም።
በነዳይ ሥጋ የተገለጠውን መገለጥ አያውቅም። እሱ በአዳም እንደተሳለቀበት እግዚአብሔር በዲያብሎስ እንደተሳለቀበት አያውቅም። ስለዚህ ድሃ ነው፣ አይቻለውም፣ አቅም የሌለው ነው ብሎ በወሰነው ሥጋ አያሸንፈኝም እንግዲህ የእጄ ነው ብሎ በወሰነው ሥጋ ሥጋውን በመቃብር ነፍሱን በሲኦል ተቆራኝቼ እኖራለሁ ብሎ ወስኖ በተቀመጠበት ሥጋ ድል ተነሳ። ስለዚህ ምን አለ? መኑ ውእቱ ዝንቱ ስብሐት ዘይከልእ ሥጋ ኢትማስን፣ አፈርሳት የነበረችውን ሥጋ አትፈርሽም ብሎ የከለከለኝ፣ እቆራኛት የነበረችውን ሥጋ መቆራኘት አትችልም ብሎ የከለከለኝ፣ እለያት የነበረችውን ነፍስ አትለይም ብሎ የከለከለኝ ይህ ክብር ያለው ሥጋ ማን ነው? መኑ ዝንቱ ዘለኪክፎቶ ኢይክል፣ ልነካው የማይቻለኝ ይህ ማን ነው? ምንትኑ ዝንቱ ዘአውግዶ ስብሐት ዘኢይትአተት፣ በማይጠፋ ብርሃን የተከበበ ይህ ማን ነው? ይህ እኮ ድሃ መስሎኛል። ይሄ ነው ከጥበቡ በሚበልጥ ጥበቡ እግዚአብሔር ዲያብሎስን አሸነፈው። በምክረ ጥበቡ ቅዱስ የሚባለው ይሄ ነው። በልዩ ጥበቡ የሚያሰኘው ዓለምን በኃይሉ ፈጥሮታል እግዚአብሔር። ዓለምን ግን በምክር በጥበብ ነው ያዳነው። ጥበቡም የነዳይ ምክር ነው። ለአምላክ አሸነፈ እንጂ ተሸነፈ ተብሎ አይነገርለትም። አምላክ በረታ እንጂ ደከመ ተብሎ አይነገርለትም። አምላክ አጠገበ እንጂ ተራበ ተብሎ አይነገርለትም። አምላክ ፈወሰ እንጂ ተራበ ታመመ ተብሎ አይነገርለትም። ስዕን አለበት አይባልም። አምላክ አነሳ ይባላል እንጂ እርቅ መስቀል መሸከም አቅቶት ወደቀ ተብሎ አይነገርለትም። ይሄ ምክረ ነዳይ ነው። ስለዚህ እነሱ ነዳይ ያደረገው ዲያብሎስ ነዳይ ያደረገው ጥበብ ለዲያብሎስ ማፈሪያ ሆኖታል። ይህን ነው ቅዱስ ጳውሎስ እስመ አብዳኒሁ ለዘዓለም ኀረየ እግዚአብሔር፣ እግዚአብሔር የዚህን ዓለም ሞኝ ነገር መረጠ። ሰራዊት ይዞ ኃያላን መላእክትን የብርሃን ሰይፍ አስመዝዞ መጥቶ ክርስቶስ ዲያብሎስን አሸንፎት ቢሆን ኑሮ ባልተደነቀ ነበረ። ነገር ግን ታሞ መፈወስ፣ ተራቅቶ ማልበስ፣ ተርቦ ማጥገብ፣ ተጠምቶ ማጠጣት፣ ተሰዶ ርስት መስጠት፣ ሙቶ ሞትን መግደል ይህ የማይታሰብ ከሕሊና በላይ ስለሆነ አስተኀፈረክሙ ምክረ ነዳይ፣ የናቃችሁት የክርስቶስ ምክር አጋንንት እናንተን አሳፈራችሁ፣ ድል ነሳችሁ። እብን እንተ መነንዋ ነገሥት ወይእቲ ኮነት ውስተ ርእሰ ማእዘንት። አጋንንት የናቋት የክርስቶስ ሥጋ ለእነሱ ጥፋት ሆነችባቸው። ሩቅ ብእሲ ያሏት ማለት ነው። አስተኀፈረክሙ ምክረ ነዳይ ያለው ይህንን ነው። ክርስቶስ ለድሃ በሚሆን ምክር ስብሐት እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ፣ ሰው ስትሆን እግዚአብሔር ነኝ ትላለህ እያሉ አስተኀፈረክሙ ምክረ ነዳይ እንዲያ ብላችሁ የናቃችሁት ክርስቶስ ግን ተነስቶ አሳፈራችሁ። ሞትን ድል አድርጎ ተነስቶ አድርጎ አሳፈራችሁ። በእጁን ደቀ መዛሙርቱ ሰርቀውታል ያላችሁት ክርስቶስ እነሆ የእሱ ደቀ መዛሙርት ሙት እያነሱ አሳፈሯችሁ። የናቃችኋቸው ሐዋርያት ድል ነሷችሁ። ክርስቶስ ተመልከቱ፣ በኃይሉ ወበመንፈሱ ይላል ቅዱስ ጳውሎስ። መንፈስ ቅዱስን በመላኩ ሞትን ድል በመንሳቱ ታምራትና ድንቆችን በደቀ መዛሙርቱ በማድረጉ እሱ ለእሱ ስብሐት ምስጋና ይግባውና ሐሳዊ ቢሆን ኑሮ የእሱ ደቀ መዛሙርት በእሱ ስም ኃይላትን መንክራትን ድንቆችን ማድረግ ባልተቻላቸው ነበረ። ሙት ማንሳት፣ ድውይ መፈወስ፣ ጋኔን ማውጣት ባልተቻላቸው ነበረ። ስለዚህ የናቃችሁት የክርስቶስ ምክር እናንተ አሳፈራችሁ። የናቃችኋቸው የሐዋርያት ምክር፣ የቅዱሳን አባቶቻችን ምክር እናንተ አሳፈራችሁ በትሕትና። ስለዚህ ክርስትና ዝቅ ብሎ ከፍ ማለት፣ ወድቆ በመነሳት፣ ተራቅቶ መልበስ፣ ተርቦ መጥገብ፣ ተሰዶ ርስት ማግኘት፣ ተሰድቦ መመስገን፣ ተዋርዶ መክበር፣ አጥቶ ማግኘት ነው። የክርስትና ቀመሩ ይሄ ነው። ዓለምና ክርስቶስ የማይገናኙበት ምክንያት እሱ ትሁት ትሁት ነገርን ነው የሚወደው። ሰው ደግሞ ክርስቶስ ከፍ ባለ መስመር እንደሚመጣ ስለሚጠብቀው ሳይገናኙ ይቀራሉ ማለት ነው።
እግዚአብሔር ተስፋ የሚሆነው ራሳቸውን ድሃ ለሚያደርጉ ሰዎች ነው። እለ ያነዲዩ ርእሶሙ ብፁዓን እለ ያነዲዩ ብፁዓን ነዳያን በመንፈስ የሚለውን ሊቃውንቱ እለ ያነዲዩ ርእሶሙ ራሳቸውን ድሃ የሚያደርጉ እውቀት እንጂ የሚገባው ለእግዚአብሔር ነው። ለእኛ የሚገባ ድህነት ነው፣ ድንቁርና ነው። እኔ አዋቂ መባል አይገባኝም። ኢትሰመዩ እንከ መምህራነ በዲበ ምድር እስመ አሐዱ ውእቱ መምህርክሙ ዘበሰማያት። መምህር ነኝ አትበሉ፣ መምህር መባልንም አትውደዱ። በምድር መምህር አትባሉ። የባሕርይ መምህራችሁ አንድ ነው፣ እሱም ክርስቶስ ነው። ኢትሰመዩ አበ በዲበ ምድር፣ በምድር አባ መባልን አትውደዱ። እስመ አሐዱ ውእቱ አቡክሙ ዘበሰማያት፣ የባሕርይ አባታችሁ እሱ ነው። ላልፈጠራችሁት ፍጥረት ላልዋጃችሁት ሰውነት መምህር ነኝ አባት ነኝ አትበሉት። አልለወጣችሁትም፣ አልተለወጠላችሁለትም፣ እሱ ነው። ስለዚህ እንደ አይነት ርእሶም ድንቁርናማ ለእኔ ይገባኛል፣ ይሄን እኔ ባላውቀው ድንቅ ነውን? ሀብት የሚገባው ለባለጸጋው ለእግዚአብሔር ነው። ድህነትማ ለእኔ ሲያንሳኝ ነው። ድሮውንስ ፍጡር ነዳይ አይደለምን? የተቀበልነው አይደለምን? ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ። ከሌላ ያልተቀበልከው ምንድን ነው? ያንተ ሆኖ የሆነ የኖረ ምን አለ ብሎ እንደተናገረ፣ አዎ ለእኛማ ድህነት ይገባል፣ ባለጸግነት ለእግዚአብሔር ነው። አንድም ብለው አባቶቻችን ከበይለ ኃጢአት ሰውነታቸው ድሃ የሚያደርጉ ንዑዳን ክቡራን ናቸው። በኃጢአት ያልከበሩ። አሁን እኮ የኃጢአት ክቡራን ነን እኛ። ሰው ከፍየሉ ከበጉ ከበሬው ከበቅሎ ከፈረሱ ለገጠር ቢሆን ለከተማ ቢሆን ወርቁም ብሩም ሀብቱም ቤቱም ብዙ የንግድ ቦቱም ያለው ሰው ከሀብቱ ብዛት የተነሳ ሀብታም እንደሚባል ኃጢአትን በየነገሩ ያጠራቀመ ሰው የኃጢአት ባለጸጋ ይባላል። የኃጢአት ባለጸጋ ከዝሙቱም ያለው ከሰርቆቱም ያለው ከነገር ስራውም ያለው ከስንፍናውም ያለው ከሌብነቱም ያለው ከውሸቱም ያለው ከጥንቆላውም ያለው ከእምነት ማነሱም ከጥርጥሩም ያለው ከጎደሎነቱም ያለው ከነገር አመላላሽነቱም ያለበት እንዲህ ያለው ሰው የኃጢአት ባለጸጋ ነው። እለ ያነዲዩ ርእሶሙ ማለት ከኃጢአት ባለጸግነት ራሳቸውን በንስሐ ድሃ የሚያደርጉ አታስረክቡ። እንዲህ ያለ ሰው ዲያብሎስን ያሳፍረዋል። ራሱን ከኃጢአት ባለጸጋ ከአዋቂነት ባለጸጋ ድሃ ነኝ ሲል ሶስት ነገር ያለው ሰው ጠቢብ ይባላል። አንዱ እያወቀ ዝም የሚል፣ ሁለተኛ ጠቢብ ሲሆን አላዋቂ የሚመስል፣ ጥበብ እያለው አላዋቂ የሚመስል፣ ያወቀውን ነገር መናገር እየቻለ ዝም የሚል፣ ይሄ ጠቢብ ነው በእውነት ማለት። በሰዎች ዘንድ ከሰው ሁሉ ያንሳለሁ የሚል ሰው እሱ ነው። በክርስትና አሸናፊ ማለት ያነሰ ነው። ሐዋርያት ትዝ ይላችኋል ምን እንዳሉ? መኑ የዐቢ በመንግሥተ ሰማያት አሉ። አንድ ቀን በመንግሥተ ሰማያት ማን ነው የሚበልጠው? ጴጥሮስን ግን ሊያስበልጠው አስቧል ብሎ ነው ሐዋርያት እንደዚህ ያሉ። ምክንያቱም ቅዱስ ጴጥሮስ መምህራችሁ ግብር አይከፍልም አለ። ግብር ክፈል አለ ክርስቶስ። የቤተ መንግስት ሰው የንጉሥ ልጅ ግብር ይከፍላል አይከፍልም አላቸው። ኧረ አይከፍልም፣ ያስገብራል እንጂ። የነገስታት ልጆች ግብር ይከፍላሉ? ኧረ አይከፍሉም፣ ያስገብራሉ እንጂ። እንግዲያውማ እኔ የአብ የባሕርይ ልጁ አይደለሁምን? በሥጋ ሲሆን 40 ዘመን እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛው የዳዊት ልጅ አይደለሁምን? በምን እገብራለሁ? ነገር ግን ተመልከቱ፣ ለሰው ሁከት እንዳይሆን ከመ ኢይትሐወኩ ሕዝብ ሂድና ባሕርን ገብር ይበላትና ጴጥሮስ ለእኔም ለአንተም ገብር አለው። በአንድ በኩል ግን እናንተ ሳንቲም ዲናር ገብር ትሉኛላችሁ፣ ለእኔ ግን ባህር ሳትቀርም ትገብርልኝ ናት ብሎ ጌትነቱን እየገለጸ ነው። ከባህር አስገብሮ ግብር ከፈለ። ጴጥሮስ ለእኔም ለአንተም ክፈል አለው ጌታ። ሐዋርያት ይህችን በሕሊናቸው ያዙና ቆይ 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 ለእኔና ለአንተ ክፈል ካለው እኮ ከሁላችን መርጦ እሱን ከፍ እያደረገው ነው ይሄ ነገር። ስለዚህ ጴጥሮስ የሚበልጥ ወይስ እኛ ነን? ይሄ ነገር መጣራት አለበት ብሎ መኑ የዐቢ በመንግሥተ ሰማያት፣ በመንግሥተ ሰማያት ትልቁ ሰው ማን ነው?
ጌታ እኮ ጥበቡ ትልቅ ያደርጋል። ያልተጠየቀውን ጥያቄ እነሱ ያሉት በመንግስተ ሰማያት ጴጥሮስ ነው፣ ዮሐንስ ነው፣ ያዕቆብ ነው፣ መልስ ነው መልስ እገሌ ነው በል። ያልጠየቁትን አንድ ሕፃን ጠርቶ እንደዚህ ካልሆናችሁ መንግስተ ሰማያት አትገቡም። አሁን ምን ይገናኛል ጥያቄውና ጥያቄ አሉ ከ12ታችን ማን ነው ትልቅ ነው? እሱ የመለሰ ደግሞ እንደዚህ ሕፃን ካልሆናችሁ አትገቡም። ምን ማለት ይመስላችኋል? የሕፃን እንደ ሕፃኑ ማለት ሕፃን አንዱ ነገሩ ምንድን ነው? ሕፃን ጥገኛ ነው። ጥገኛ በሉ የማን ጥገኛ ነው? የእናት አባቱ ጥገኛ ነው። መዝሙር 8 ጥናት ላይ ተማምረን ነው። አስተዳሎ ከስብሐት ማፈደቂ ወሕፃናት አስተዳሎ ከስብሐት ከሕፃናት አንደበት የተባሉ ሕፃናት የተባሉት ሐዋርያት ናቸው፣ ክርስቲያኖች ናቸው ብለን ተማምረናል። ሕፃን የእናት አባቱ ጥገኛ እንጂ የራሱ የለውም። በእናት አባቱ ስለዚህ እያላቸው መሰላችሁ እናንተ የእኔ ጥገኛ ስትሆኑ እኔ በልጥ እኔ በልጥ ማለት ምን አመጣው ማለት ነው። ብትፈውሱ የፈውስ ሀብት የሰጠው እኔ፣ ጋኔን ብታወጡ ስልጣን የሰጠው እኔ፣ ብታስሩ ብትፈቱ ስልጣን የሰጠው እኔ፣ ሙት ብታነሱ ስልጣን የሰጠው እኔ። የእኔ ጥገኛ እኮ ናችሁ። ሕፃን የ6 ወር ሕፃን ከእናቱ ጀርባ ላይ ቢወርድ ምን ማድረግ ይችላል? ጤፍ ይፈጫል? ቆሎ ቆልቶ ይበላል? ቂጣ ይጋግራል? ምን ያደርጋል? ምንም የለውም። እንደዚያ ሆናችሁ ሳለ እኔ ትልቅ እኔ ትልቅ ማለት ምን አመጣው? እንደ ሕፃናት ካልሆናችሁ። ሕፃን የዋህ ነው፣ አዳጌ በቀል ነው ይላል ሄሬኔዎስ። ጠዋት ከተጣላው ባልንጀራው ማታ ታርቆ ይገኛል። ቂም የለሾች ካልሆናችሁ ሕፃን ለእኔ እኔ ትልቅ ነኝ አይልም። እኔ ትልቅ ነኝ አይልም። እኔ ትልቅ ነኝ ማለትን ካልተዋችሁ ሕፃን ለራሱ አይጨነቅም፣ ለራሱ አይጨነቅም። ልብሴ በዚህ ከፋ፣ ይሄኛው ልብሴ በዚህ ሆነ፣ በጀርባ የራቁት የለኝ በፊት የራቁት የለኝ ይላል። አሁን ሕፃን አይልም። ለራሳችሁ መጨነቅን ካልተዋችሁ፣ ራሳችሁን ማክበርን ካልተዋችሁ እናንተ በመንግስተ ሰማያት ታናሽ ናችኋል። ያንን እከብር ላይ ልቡና ነበር ያረመላቸው ክርስቶስ። ያንን አረመላቸው። ነዳይ ሁኑ፣ ያነሳችሁ ሕፃን ሁኑ ያላቸው ይሄ ነው። ሕፃን ስለጌጡ ሰዎች ስለሚሉት ነገር አያጨነቅም። ሕፃን አሁን ሕፃን ልጅ መጥቶ አሁን በዚህ ራቁቱን ቤት የሁሉ ሰው እኮ ጉባኤ ነው እንደው ምን ይለኛል ይላል አይልም። አያፍርም ሕፃን። ቅዱስ ጳውሎስ ጢሞቴዎስ ምንድን ነው ያለው ነበረው? በእስረኛው መምህር አትፈርብኝ ብሎታል። ለክርስቶስ ብላችሁ በተናቃችሁት መናቅ አትፈሩበት ለማለት ምን አለ? እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም፣ በመንግስተ ሰማያት ታናሽ ትሆናላችሁ ያላቸው ስለዚህ ነው። እና የባለጠግነት ምንጩ ድህነት ነው። በዚህ ዓለም በእውቀት ራሱን ያከበረ ሰው ቢሆን እሱ ከሰው ይልቅ አላዋቂ ነው። በዚህ ዓለም በጥበብ በየትኛውም ሁኔታ በጉልበት ባለጸጋ ነኝ ብሎ ያሰበ ሰው ቢኖር ከሰው የባሰ ድሃ ማለት እሱ ነው። እኔ እበልጣለሁ ተመልከቱ። አንድ ሰው ምን አለ መሰላችሁ? ባልንጀራህን አንድ ሰው ጌታን መጥቶ ምን ተግበር ከመ ዕረፍተ ሕይወት ዘላለም አለው። የዘላለም ሕይወት እንደወርስ ምን ላድርግ አለ። ፈጣሪን በፍጹም ልብ በፍጹም ሕሊና ውደደው፣ ስወደው ኖሬአለሁ። ባልንጀራህን እንደ ራስህ ውደድ። ባልንጀራዬ ማን ነው? ያው ኩራት እንግዲህ ማለት ነው። ባልንጀራዬ ማን ነው ብሎ ክርስቶስን ጠየቀ። ምን መሰላችሁ? አይ አንድ ሰውዬ ነበረ። ከዚያ መንገድ ከታች ከላይ ወደ ታች ሲወርድ ወንበዴዎች ደብድበውት ካህን አልፎት ሌዋዊን አልፎት ከዚያ አንድ ሳምራዊ መጥቶ በአህያው ጫነው። ሁለት ካህናት ግን አልፈው ሄዱ። ለዚህ ሰውዬ ወዳጁ ማን ነው አለ። አሀ ቸርነት ያደረገለት ሰው ነው። እንዲሁም ሊቃውንቱም እንደሚታውቃላችሁ ክርስቶስ ሰውየው ይላል መሰላችሁ፣ ለዚህ ሰው ባልንጀራው ማን ነው ይለዋል። በደንብ አድርጋችሁ ስሙኝማ። ባልንጀራው ማን ነው ያለው ምን አይነት መሰላችሁ? እንግዲህ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች አገኙና ደበደቡ፣ ጨርቁን ገፈፉ። አንድ ካህን መጣ አልፎት ሄደ። አንድ ሌዋዊ መጣና አልፎት ሄደ። አንድ ሳምራዊ መጣና በአህያ ጭኖ ይዞት ሄደ። ለዚህ ሰው ጓደኛው ማን ነው ብሎታል። መልካም ያደረገለት ሰው ነው አለው። አንተም እንደዚህ አድርግ አለው። እንደዚህ አድርግ ያለው ግን ተመልከቱ፣ ልብ ብላችሁ ስሙ። እንደዚያ ለወደቀ ሰው ዘን አይደለም ያለው፣ ያ የወደቀው ሰው ነህ እያለው ነው ክርስቶስ። ያ የወደቀው ሰው አንተ ነህ።
ቸርነት ያደረግኩልህ ደግሞ እኔ ነኝ። አልፎ የሄደው መልከጼዴቅ ሳያድን ቀርቶ ነው። ሌዋዊ የተባለው አሮን በክህነቱ ስላላዳነ ነው። ወድቀህ አግኝቼ የራራሁልህ እኔ ነኝ። ስለዚህ አንተ የወደቅከው ሰው ነህ። ወድቀህ አግኝቼህ አንስቼ እኔ ካናገርኩ ከኔ ጋር እስከ መነጋገር ማዕረግ ከደረስክ አንተ ባልንጀራዬ ማን ነው ብለህ በሰው የምትመካ ለምንድን ነው? አንተ እኮ ወድቀህ ያገኘው ሰው ነህ። ውዳቂው ሰው ነህ አንተ። ከውድቀት አይደለም ያመጣው፣ ለምን የምትመካው አንተ እያለው እኔ ወድቀህ አግኝቼ ካወራሁ ለአንተማ የቆሙት ቀርቶ የወደቁት ሁሉ ለባልንጀርነት ሲያንሱብህ ነው እያለው ነበር። ይሄ ነው አስተሐፈረክሙ ምክረ ነዳይ እያለው። የክርስቶስ እውነት እኛንም ያሳፍረናል። የክርስቶስ ድህነት፣ እሱ ድህነት የተባለ ምንድን ነው? እሱ ዝቅ ዝቅ ያለ ነገር ነበር የሚወደው። ማደሪያው የተናቀ ነው። የተወለደበት ቦታ የተናቀ ነው። ተሰደብኩ አይልም፣ አያጉረመርምም። እየሰደቡት መልስ አልመለሰም። እሱ ያ ሁሉ ደርሶበት አንድ ነገር ስንነካ እኛ ግን አገር ልንፈጅ እንደርሳለን። ፍጹም እኮ ዲያብሎስን እኮ ነው የምንመስለው። እኔ እውነቴን ነው የምነግራችሁ። ሰው በእውነት ማለት ነው አሁን ጠባዩ ሁሉ ነገር ትዕግስት የሚባል ነገር ፈጽሞ ተንጠፍጥፎ ከሰው ልጅ ጠፍቷል። እንደ ፈሪሃ እግዚአብሔር ነው። እና እሱ እኛን ያሳፍረናል በእውነት ማለት ነው። እኛ በባልንጀሮቻችን ስንመካ ክርስቶስ እንዴት አድርጎ እንደሚዘልፈን ተመልከቱ። እና እግዚአብሔር ትሕትናውን ያድለን። ዝቅ ያለ ሰው ከፍ ይላል። ብርሃነ ዓለም ተክለ ሃይማኖት የእሳቸው ነገርን ያሳፍረናል። አሁን እኛ የተክለ ሃይማኖት ልጆች ነን ማለት እንችላለን። አስተሐፈረክሙ ምክረ ነዳይ የትሑት የተክለ ሃይማኖት ኑሯቸው እኛን ይዘልፋል በእውነት የክርስቶስን እንተው ነው። እሳቸው ካህን ናቸው። ካህን ሆነው እንጨት ይፈልጣሉ ገዳም ገብተው። አሁን ዛሬ ክህነት እያለው ገዳም ገብቶ እንጨት የሚፈልጥ ማን ይገኛል? ቶሎ ብሎ ያው እንዴት ትስቃላችሁ እናንተ? ካህን ሆናችሁ አላያችሁ? ገረመኝ እኮ ይኸውላችሁ። ቶሎ እሳቸው ክህነታቸውን ሸሽተው እንጨት ይፈልጣሉ። ኧረ እባክህ ግባና ሰዓት አትቁም፣ ቅዳሴ ቀድስ፣ እንጨት መፍለጥ ይቅርብህ፣ አይ ለእኔ የሚመጥነኝ እንጨቱ ነው ነበር። ያ ነበር አባታችን ተክለ ሃይማኖት የሚያደርግ ያ ነው። አያችሁ፣ አስተሐፈረክሙ ምክረ ነዳይ ክርስቶስ ዝቅ ብሎ ዝቅ ብሎ ዲያብሎስን እንደከተከተው ቅዱሳን ዝቅ ብለው ነው ከፍ ያሉት። ከዝቅታ ነው ከፍታ የሚገኘው። ስለዚህ አቡነ ተክለ ሃይማኖት ዝቅ ስላሉ ሄዱና እስከ ሱራፌል ከፍ አደረጋቸው። ከሱራፌል ጋር አጠኑ። ቅዱስ ጎርጎርዮስ ዘኑሲስ የቅዱስ ባስልዮስ ወንድም ምን እንደሚል ታውቃላችሁ? ስለ ዮሐንስ መጥምቅ ሲናገር ቅዱስ ዮሐንስ መጥምቅ ምንድን ነው ያለ? የእግሩን ጫማ የጫማውን ማሰሪያ ምንም አልና አለ በሉ እንጂ ልፈታ የማይገባኝ ይኸውልህ፣ እንዲሁ ግርም ነው የሚያደርገው። ምክንያቱም ምን መሰላችሁ? አሁን የንጉስን ጫማ የሚፈታው የንጉሱ የተከበረ ባሪያ ነው። ይኸው በደንብ አድርጋችሁ ስማ በሞት። ምክንያቱም አሁን ማንም ሰው አሁን ለምሳሌ እኔ ጎንደር አሁን ወይ ፕሬዝዳንት ወይ ጠቅላይ ሚኒስትር ይመጣ ጫማዎትን ሊያዝልዎት ቢሏቸው ጋርዶች ያስቀርባል? አያስቀርቡም። ስለዚህ የተከበረን ባለስልጣን ጫማ የሚፈታው የንጉሱ የተከበረ ሰው ነው። ለንጉስ ከሆነ ጫማ መፍታት ራሱ ባርነት አይደለም፣ ትልቅነት ነው። እና ቅዱስ ዮሐንስ ለክርስቶስ ለባርነት እንኳን አልመጥነውም እያለ ነው። ለባርነት አልመጥነውም ማለት በደንብ ስሙ። ምንድን ነው ያደረገው? ጫማውን ልነካ አይገባኝም ስል ኦሮ እዚህ ያለ ሰዎች ከሆንኩማ ና ራሴ እንዳሰኘ ራሱ እንዳሱ አጠመቀው። እግሩ አይገባኝም ቢል ከራሱ ላይ አወጣው። ትሕትና ማለት ይሄ ነው። እግር አይገባኝም ስትል ከራስ ላይ ያወጣሃል ክርስቶስ። ራስ ይገባኛል ስትል ደግሞ ከእግር በታች ይረግጥሃል። እያለ እኮ የሚያደርገው በእውነት ማለት ተመልከቱ። ራሱ በራሱ የሚታበይ ሰው ተመልከቱ። በሸረሪት ዛፍ ላይ እንደሚራመድ ያለ ነው። ተበጥሶ ፈጥኖ እንደሚጥለው ትዕቢቱ አውርዶ ይጥለዋልና ይፈጠፍጠዋልና። ስለዚህ ነበረ ያ ትሕትና ከፍ አድርጎ ገሰ። ተመልከቱ፣ መለኮትን እንዲዳስስ ያበቃው ያ ነበረ።
እሳትን ዳስሶ አጠመቀ። እሳት ዳሰሰ በእጁ፣ እሱ ጫማውን እንኳን አልችልም ነበር ያለ። ትሕትና ከግራ አንስቶ ለራስ ያበቃል። ትሕትና ሰውን መልአክ ያደርገዋል። ትሕትና ትሬሰዮ ለብእሲ መልአክ ዘበምድር ዓለም አይሳል። ትሕትና ሰውን የምድር መልአክ ታሰኘዋለች። የምን መልአክ? የምድር መልአክ ታሰኘዋለች። ትዕቢት ሰውን የምድር ሰይጣን ነው የምታሰኘው። በእውነት ትዕቢት የዲያብሎስ መልክ እንጂ የክርስቶስ መልክ አይደለም። ትዕቢተኛ ሰው ክርስቶስን ፈጽሞ አይመስለውም። ጽዋ ፈንታ እድል ፈንታ የለውም። የክርስትና መሰረቷ በራሷ ትሕትና ነው። እንዲያውም ልንገራችሁ ሞት በምን በር እንደገባ ታውቃላችሁ? ሐዋርያት ይናገራሉ ይሄን በረድኦ መምህር መጽሐፋቸው። ሞት የገባው በትዕቢት በር ነው፣ ወጥቶ የሄደው በትሕትና በር ነው ይላል። ሞት የገባው በትዕቢት በር እኮ ነው። በምን አምላክ መሆን እፈልጋለሁ የሚለው ሞትን አመጣ። አምላክ ደግሞ የሰው ሥጋ ለብሶ ሲመጣ ደግሞ ሞት በዚያ በር ወጥቶ ሄደ። ይሄ ነው ሞት በገባበት ወጣ የሚያሰኘው ነው። እንዲያውም ቅዱሳን ሐዋርያት ምን እንደሚሉ ታውቃላችሁ? ትሕትና ለሰው ልጅ ዘይት ነው ነው የሚሉት። ምን አልኳቸው? ዘይት ነው። ትሕትና ዘይት ነው። የሰው ሰውነት ምንድን ነው? ፈትል ነው ወይም ሻማ በሉ ጧፍ ማለት ትችላላችሁ። ዘይቱ ደግሞ መብራቱ ደግሞ ምንድን ነው? ትሕትና ነው። ከዚያ በኋላ ምን ተመልከቱ። ዘይት ፈትል፣ ከዛ ምን ይገኛል? ዘይትና ፈትል ሲገናኝ ይገኛል ብርሃን። ብርሃን መንፈስ ቅዱስ ነው ይላል። በሞት የስሙኝማ ብርሃን መንፈስ ቅዱስ ነው። ፈትል የሰውየው ሰውነት ነው። ፈትል የሰውየው ሰውነት ነው። ብርሃን መንፈስ ቅዱስ ነው። ዘይቱ ትሕትና ነው። አሁን ልብ በሉ፣ ዘይቱ ሲያልቅ መብራቱ ይጠፋል። ዘይቱ ሲያልቅ ከፈትሉ ላይ ዘይቱ ሲንጠፈጠፍ ሲደርቅ መብራቱ ይጠፋል፣ ይለየዋል። ስለዚህ አለ አዳምና ሔዋን ለብሰውት የነበረው የብርሃን ልብስ የተገፈፈው የትሕትናቸው ዘይት ስላለቀ ነው ይላል። የትሕትናቸው ዘይት ስላለቀ ምን አደረገ? የጸጋቸው ብርሃን ተገፈፈ። ኋላሳ እናታችን ቅድስት ድንግል ማርያም ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። አይ ዘይቱ ስላለ መንፈስ ቅዱስ ጋረዳት፣ ብርሃኑ በሷ ላይ ተገለጠ። ዘይት አሁን ትሕትናችን አልቆ ተንጠፍጥፎ ታጅረን ተክበስብሰን ስለምንኖር እኮ ነው ሀብተ መንፈስ ቅዱስ እየራቀን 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 እግዚአብሔርን የመምሰል መልክ ፈጽሞ በስጋችንም በነፍሳችንም በቃላችንም የሌለብን የተንጠፈጠፍን ጽዋዎች የሆንን እኮ ለዛ እኮ ነው። ስለዚህ እግዚአብሔር ሰዎች ትሑታን እንሁን፣ በእውነት ማለት ነው ትሑታን እንሁን። እኔ እንደው ከሰው አልፋለሁ በሉ፣ ከሰው አልፋለሁ። ዲያብሎስን የሚገርማችሁ ማንኛውንም ኃጢአት የማሸነፊያው ብቸኛው መንገድ ትሕትና ነው። አንድ ጳጳስ ነበረ እና በማይገባ ኃጢአት ሰይጣን ይፈታተነዋል። በማይገባ ኃጢአት ማለት እንግዲህ ይገባችኋል አይደለም? ለጵጵስናው በማይመጥን ኃጢአት በስጋዊ ኃጢአት ይፈታተነዋል። ሰገደ አልሆነም፣ ጾመ አልሆነም፣ ጸለየ አልሆነም። መልአኩ መጥቶ ምን እንዳለ ታውቃላችሁ? የትሕትና ስራ ካልሰራህ አይጠፋልህም። ከዛ ምን አደረገ? ተራ የጳጳስን ሳይሆን ተራ እንደኔ አይነት የመነኩሴ ቆብ አድርጎ የመነኮሳትን መጸዳጃ ቤት የሚዜ ሲጠርግ ማለት ጀመረ። እጅን ቅጥቅጥ ብሎ ኃጢአቱ ጠፋለት። ዲያብሎስን የሚያሸንፈው ዋናው ነገር ትሕትና ነው። ካልሆነ ግን የትዕቢት ሰይጣን ዓለምን በሙሉ አሳጅሮ አሳጅሮ ዘይቱ ያልቃል፣ ብርሃኑ ይለያል፣ ጨለማ ይወርስና ጨለማም ዲያብሎስ ነው። እግዚአብሔር ትሑት ሰብእና ያድለን። ትሕትና ማለት ደግሞ ባለፈው እንደነገርኳችሁ ትሕትና ማለት በአፍ አይደለም። እኔ ኃጢአተኛ ነኝ፣ እኔ የማላውቅ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ፣ እኔ ደካማ ነኝ ብሎ መቅለፍለፍ አይደለም። ትሕትና ማለት ነቀፌታን ይገባኛል ብሎ መቀበል ነው። ነቀፌታ ምን ማለት ምን ብሎ መቀበል? ምን አላችሁ? ይገባኛል ብሎ መቀበል። አንድ ባይታዊ አንድ በከተማ የሚኖር መነኩሴ መጥቶ በከተማ የሚኖር ሰው መጥቶ አበምኔትን ያመንኩስኝ አባላቸው። ሰምታችኋል። በመንገዱ ላይ ቁምና እኔ ኃጢአተኛ ነኝ ይቅር በሉኝ ስትል ዋልና ላመንኩሳለሁ። አሁን ይብላችሁ እግዚአብሔር ያዘኛል። አሁን ለምሳሌ አስቡት እናንተ አባ ልቁረብ ብትሉኝ ፒያሳ ቁሙና እኔ ዘማዊ ነኝ ስትሉ ዋሉና አቆርባችኋል ብላችሁ ምን ትላላችሁ?
ብላችሁ ቤታችሁ በቀር ምን አባት አለ ብለህ ጭልጣ ቤታችሁ እንደዚህ አበላ ሰውዬው ምን አለ? የሚፈልገው መዳን ስለሆነ ምን አለ መሰለህ? እኔ አለ እንኳን ከመንገድ ላይ በእስክንድርያ ከተማ እየዞርኩ እኔ ኃጢአተኛ ነኝ ይላለሁ ብቻ ልዳን ይችላል። መንገድ ላይ እኔ ኃጢአተኛ ነኝ ማሩ፣ እኔ ኃጢአተኛ ነኝ ማሩ፣ እኔ እርኩስ ነኝ ማሩ ሲሉ አለ በቃ እንግዲህ ተፈቅዶልሃልና ግባ ብሎ ላመነኩስ ነው ብሎ ደወል ደውሎ መነኮሳት ሰብስቦ በቃ ተልእኮን ስለተወጣ ልትመነኩስ ነው አለና ሰውዬው አገር ጤና ነው ብሎ ልመነኩስ ነው እያለ ሲገባ ከመነኮሳት መሀል ሲደርስ አንተ እርኩስ ውጣ አለ። ይኸውላችሁ እንጂ ሰው ማለት እግዚአብሔር ያሳያል። አሁን እናንተ መካከል በራሱ ትደርስለዋለህ። አንድ ብቻ እርኩስ አጨቅላቃ ብላቸው ምን ታደርጋላችሁ? ፈትልክ ብላቸው እዚህ ጉባኤ አትመጡም ብቻ ሳይሆን በድንጋይ ማናቴ ልትሉ ትችሉ ይሆናል። ከዚያ ተመልከቱ። እኔም ቢሆን ነው እኔም ደግሞ ሌላ አባት እንደዛ ሲለኝ አላልኩም። እንዲሁ እኮ ይሄ እኮ ስለጠፋ እኮ ነው እንጂ እግዚአብሔር ቅርብ አምላክ ነው በእውነት። ከዚያ በኋላ ምን አደረገ? አዎ ይገባኛል ማሩኝ። አባታችን ለምን እንደዚህ ያደረግ ካሉት መነኮሳት ተሰብስበው እናንተ ስትስቁበት መላእክት ሲደሰቱለት አይችልም። ተመልከቱ፣ ሰው እናንተ ስትስቁበት አጋንንት ሲያዝኑ መላእክት ደስ ሲላቸው አለው እብለክሙ ከመ ይከውን ፍስሐ ተመልከቱ በቅድመ መላእክተ እግዚአብሔር በይንተ አሐዱ ኃጥእ ዘይኔስሕ በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ደስታ እንዲደረግ እላችኋለሁ አለ። ይገባኛል ብሎ ነቀፌታን መቀበል። ማንም ሰው ይንቀፋችሁ፣ ሚስት፣ ባል፣ ቤተሰብ፣ ልጅ አይደለም። ሰው ሁሉ የሚነቅፋችሁን ነቀፌታ ይገባኛል ይገባኛል ወይ ይህ እኮ ያለ አበሳዬ መባሌ ነው የሚያናድደኝ ከማለት አዎ ይገባኛል። ሰኞ ባሰረው ሐሙስ ዕለት ሰርተው ነበር፣ ምን ችግር አለ? ይገባኛል ብሎ መቀበል ነቀፌታው እሱ ትሕትና ይባላል። ትሁት የሆናችሁ እንደሆነ ዲያብሎስን ብን አድርጋችሁ ትሰዱታላችሁ። አንድ መነኩሴ አንድ እንዲሁ እንደናንተ ያለ ከተመኛ ነው። አገዳ ብሎ አቆመበት ሰይጣን ሄደና አተ ምን ልታረግ መጣህ? አይ እግዚአብሔርን ባገኝ እያለ ያው የሚባሳያል ወይ እንዴት ያለው ነው አየ ብሎ ስቆበት ዲያብሎስ ትዕቢቱ ማለት ነው። ኋላ አባ መቃርስ ይሄንን ጀማሪ መነኩሴ ይሄን ጀማሪ በግ ሊያጠፋው ነው ብሎ ተገለጠለትና መጣ። አዛ አንተ አንድ ሰውዬ በዚህ አልመጣም አለ። ሰይጣን አልመጣም አላለም እንዳይደነግጥ ጀማሪ መነኩሴ ስለሆነ መምጣቴ ገና ሰይጣን ከለከለኝ ብሎ እንዳይጠፋ ማለት ነው። አንድ ሰውዬ በዚህ አልመጣም መጥቷል። እንዴት አለ? ምን ልታደርግ ወደዚህ ገዳም መጣህ አለኝ። አላሳ ምን አልከው? እግዚአብሔር ባገኝ ብዬ አልኩት። ወይ በከተማ ያለው ሕዝብ እግዚአብሔርን አያገኝም? አንተ ብቻ ነህ ጻድቅ? ይልቁንስ ሲመጣ አለው አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄአለሁ በለው አለ። ኋላ ሰይጣን ዞሮ መጣና በሌላ ሰዓት አንተ ምን ልታደርግ መጥተህ ነው እዚህ አለ። አመሌ ሰው ጋር አላኖረኝ ብሎ ከዚህ መጥቼ ወድቄአለሁ። አይ ይሄን የነገረ ያ ክፉ መቃርስ ነው ብሎ ብን ብሎ ጠፋ። ብን አድርጎ ያጥፋውና የሄድኩት ይኸውላችሁ ትሕትና እንዴት ያለ ማቃጠያ መሰለች ለዲያብሎስ በእጅግ እጅግ እጅግ የሚያቃጥለው። አሁን ተመልከቱ። አሁን እኛ እዚህ ውስጥ ስለሆነ እኮ ብለን የምንመጻደቀው ተመስገን መድኃኒዓለም አስቀድሳለሁ፣ ጉባኤ እሄዳለሁ፣ ዳዊት እየደገምኩ ነው። ከተመለስኩ 6 ወር ሆኖኛል። ያልነበርኩበትን ዘመን ብቻ ለምረግ ስንት ጓደኞች አሉ ቤተክርስቲያን መጥተው የማይባል እዚህ ቀዳዳ ይገርማል። አሁን እኛ እዚህ መተን ጥሩ ሰው ሆነን አይደለም። እኛ ከዚህ የተቀመጥነው ከሰው የባስን ሰዎች ስለሆነ ምክንያቱም ውሃ የሚያስፈልገው አብዝቶ ለቆሸሸ ሰው ነው። ይበልጥ በደለኞች ስለሆነ ነው እንጂ የሆነው ከእነዚያ ሰዎች ስለምንሻል አይደለም። በእውነት እነዚያ ሰዎች በምን እንደሚበልጡ አታውቁም። አጋንንትን በትዕቢት ሰው የሚያጠፉት ነው። አንዱ ሰይጣን መጣና አንድ ቀን አንድ መነኩሴ ጸሎትህ ተሰምቶልሃል፣ አድርጎልሃል፣ ከዛሬ ጀምሮ ድካም ይበቃሃል ብሎሃል እግዚአብሔር። ተሳስተህ ነው እናቴ፣ ለዚህኛው በዓት የበቁ አሉልህ ወደ እሱ ለፋል ብን ብሎ እናንተ እንግዲህ ዛሬ ተክለ ሃይማኖት ይላችኋል። ዛሬ ማታ በመላእክት ዓለም በሕልማችሁ ዳችሁ ማለት ነው የምትፈልጉት። ዛሬ እዚህ ስለመጣችሁ እኮ ነው ማለት ነው።
እንዲህ ያለው ነገር አሁን ሌላው ቀርቶ ንገረኝ። ወር ዳዊት ደግሞ እንዴት እግዚአብሔር ጥያቄ ላይ ይሄ ራሱ ትዕቢት ነው ወይ ጉድ! ቅዱሳን 90 ዓመት ጸልየውም እግዚአብሔር አልመለሰልኝም ብሎ አኩርፎ አያውቅም። እንዴት እየጸለይኩ እግዚአብሔር ለሰይጣን አሳልፎ ይሰጠኛል አይባልም። አንዳንድ ጊዜ ደግሞ ምን ያደርጋል? 3 ሳምንት ወይም አንድ ወር በደንብ አድርገን እንደተጋ አንድ ጊዜ አባ ሙሴ ጸሊም ጉልበተኛ አይደለም። በከተማ ሳለ ይሄ ሲቀን ታውቃላችሁ፣ የጠጅ ማዘንበያ ነው። እና ሙሴ ጸሊም ከተማ ሳለ
በማንቆርቆሪያ ወይም በኩባያ አይጠጣም።
የሚጠጣው ከነዚህ ቀኑ ነው የሚጠጣው። በግ ሲበላ በግ በቢላዋ አይገፋም፣ በጥፍሩ ነው የሚገፋው። በጥፍሩ ገፋ አንድ በግ የሚበላ ነበር። ያን ጉልበቱን ይዞ ገዳም ገባ። ኋላ ሰይጣን የሰው ሊያመልጠኝ ነው አለና ሰይጣን ግብ ግብ ገጠመው። እናቱ የዋህ አይደለም ጉልበተኛ ስለነበር ሰይጣን በጉልበት ያሸንፍ። እንታያለን እንታያለን ያለ ስግደት ሌቱ ሙሉ 4 ሰዓት ስግደት። አባ ኤስድሮስ ምንድን ነው ያለው? ሰይጣን በጉልበት አይሸነፍም፣ ምክንያቱም እሱ አይደክመውም። ስለዚህ ምን ሆነዋል? ተመልከቱ፣ እናንተ ኃያላን እኔ ደካማ ሰው ነኝ፣ እግዚአብሔር ይገስጻችሁ በለው። ትሕትና ያለህ እንደሆነ ታሸንፋለህ። እግዚአብሔር ይገስጻችሁ እኔ ደካማ ነኝ ሲል እልም ይላል። አባ እንጦንስን ፈትነው እንዲሁ ነው የተደረገው። አቡነ ተክለ ሃይማኖት ዛሬ አንድ ነገር ልንገራችሁ። አንድ ሰይጣን ነበረ። ኋላ ከቤተ ክርስቲያን ሲያመጡት ለቅ ሰውየው ደህና ነው፣ ሰውየው ደህና ነው። ከቤት ሲሄድ ሰውየው ያዛል። ከቤተ ክርስቲያን ሲመጣ ምኑ ናቸው ያሰራችሁ ይላል። ከቤት ሲሄድ ያዛል። ኋላ አባ በጸሎተ ሚካኤል ጋር ነበሩ። አቡነ ተክለ ሃይማኖት የሰይጣኑ ተንኮል ተገለጠላቸው። ለካ ሰይጣን መንገድ እየዞረ ነው። ወደ ቤተክርስቲያን ሲቃረቡ አካባቢ ዙሮ ቤት ይቆየዋል። ለካ ሰውየው ይሄዳል። ኋላ አቡነ ተክለ ሃይማኖት ሰውየው ሲመጣ እሳቸው በሌላ ጎዳና አሉና ሰይጣን ወደ ቤት ሲሄድ እሳቸው ወደ ተቃራኒ አቅጣጫ እየመጡ አገኛቸው። እንዲሁ አንዱ ሰው እማርፈህ መቼ ነው ዘምስለ ሰይጣን ተፈጠርከ? ሰይጣን አንተ ራስህ እንዴት ተንኮል እንዴት አድርጎ ነው የሚገባ? እንዴት አንተ ከሰይጣን ጋር አልተፈጠርክም ብሎ አላቸው። አዝም ብለህ ንቅ አድርጎ ኧረ አቃጠልከኝ፣ ኧረ አነደድከኝ። እኔ አላቃጠልኩም፣ የአባቴ የጸሎተ ሚካኤል ጸሎት ነው። ተመልከቱ፣ የሚያቃጥሉት እኮ እሳቸው ናቸው፣ የሚያነዱት እሳቸው ናቸው። ዳዊትን በአንደበታቸው እያዘነቡ የሚያቃጥሉት በጸሎታቸው፣ በድንግልናቸው፣ በንጽህናቸው እሳቸው ናቸው። ግን የአባቴ የጸሎተ ሚካኤል ጸሎት ነው እንጂ የኔ ጸሎት አላቃጠለህም። ወሰዱት፣ ከዚያ ደረሰ። ከዚያ በኋላ አይ ልጄ ውጣ በለው አለ። እኔ ሰይጣን ማስወጣ እሶ የገዳም አሉ የተቀመጠው በእርሶ ጸሎት እኮ ነው። ሰይጣኑን ወጥቶ ቅድስናውን የሚሰጡት ደርሷቸው ነበረ። ይሄ ትሕትናቸው ነበረ ሰማይን አውጥቶ ጽርሐ አርያም ዛሬ ህዳር 24 ቀን ያቆማቸው ነው። ምክረ ነዳይ አጋንንትን አሳፈራቸው። ራስን ዝቅ ማለት ዲያብሎስን ያሳፍረዋል። እና እኛም ትሑታን እንድንሆን አምላከ ቅዱሳን ይርዳን። እስመ እግዚአብሔር ተስፋሆሙ ውእቱ። አንድ ሰው እኔ እችላለሁ ሲል እግዚአብሔርን አልፈልግም ማለት ነው። በግልጽ ማየት እኔ አልችልም ያለ ሰው እግዚአብሔር ይረዳዋል። እችላለሁ ያለ ሰው ግን የእግዚአብሔርን ረዳትነት አልፈልግም ከማለት ጋር እኩል ነው። ነዳያን ቅዱሳን ተስፋቸው እግዚአብሔር ነው። ልብሴ መጠጤ ሁለንተናዬ ክርስቶስ ነው። አሸንፈው ማሸነፍን ለክርስቶስ ይሰጣሉ። ለራሳቸው ሰጥተው አያውቁም። 99 ዓመት በሙሉ ሲጋደሉ ነው ብፁዕ ተክለ ሃይማኖት እግዚአብሔር ቃል ኪዳን ሲሰጣቸው ተመልከቱ። ዘመጠነ ጸጋ ወሀብከኒ በይዞቴ ሳይገባኝ ይህን ሁሉ ጸጋ የሰጠኝ ፈጣሪ እኔ ምንድን ነኝ ይላል። ከዚህ የተነሳ ጸጋን ይጨምርላቸዋል። ወአስተኀፈርክሙ ምክረ ነዳይ ወአስተኀፈረክሙ ምክረ ነዳይ፣ ምክረ ነዳይ እነ ሰናክሬም የሕዝቅያስን ምክር ናቃችሁ ብትንቁት የሕዝቅያስ ምክር አሳፈራችሁ። እናንተ ደግሞ ክርስቶስ የመከራችሁን ትሕትና ተዋችሁ፣ ኋላም ክርስቶስ ያሳፍራችኋል። ክርስቶስ የትዕቢተኞች ወዳጅ አይደለምና። መኑ ይሁብ መድኃኒተ እምጽዮን፣ ከጽዮን መድኃኒትን ማን ይሰጣል? እግዚአብሔር አይደለምን? ለእነዚያ ለእነ ሰናክሬም መልስ ሲሆን ቀድሞ ቀድሞ የኢያሪኮን ግንብ በጽዮን ያፈረሰ እግዚአብሔር አይደለምን? እና ግን አማሌቃውያንን ነገሥታቱን ድል በጽዮን ድል የነሳቸው እግዚአብሔር አይደለምን? ግንብ አፍርሶ ርስት ያወረሰ እግዚአብሔር አይደለምን? ከስጥመተ ባሕር በጽዮን ያዳነ እግዚአብሔር አይደለምን? እንግዲያማ መኑ ይሁብ መድኃኒተ እምጽዮን ለእስራኤል፣ ከጽዮን ለእስራኤል መድኃኒትን የሰጠ ማን ነው? እግዚአብሔር። እንግዲያማ ቀድሞ በጽዮን ያዳነ እግዚአብሔር ከሆነ ዛሬ ሕዝቅያስን በጽዮን ያድነዋል ማለት ነው። በዚህ ይፈሩ። ትናንት በጽዮን ዮርዳኖስን ያሻገረ ዛሬም ሌላ ዮርዳኖስ ሲመጣ ይከፍላል። ትናንት በጽዮን ኢያሪኮን ያፈረሰ ዛሬም ሌላ ግንብ ያፈርሳል። ሰናክሬም ለምንድን ነው የምትሞኘው? ከጽዮን መድኃኒትን የሰጠ ማን መሰለ? ፍጡር መሰለ? ፈጣሪ እኮ ነው። ትናንትና ዳጎንን በጽዮን የቀጠቀጠ ማን ነው? እግዚአብሔር። ዛሬ ያንተ ጣዖታት የሚያድኑ መስለዋልን? መኑ ይሁብ መድኃኒተ እምጽዮን እግዚአብሔር አይደለምን? ነው። ጽዮን የሚባለው በመጽሐፍ ቅዱስ ጥናት አርሞንኤም ተራራ ነው። አንዱ የአርሞንኤም ተራራ ጽዮን ይባላል። ጽዮን የተባለበትና በእስራኤል ትልቁ ተራራ ነው። እስራኤል ጠላቶቻቸውን ውጊያ ሲገጥሙ ከአርሞንኤም ተራራ ተጠግተው ሲዋጉ ያሸንፋሉና መጠጊያ ጽዮን ይባላል። አርሞንኤም። ከዚህ የተነሳ እንደገና ደግሞ ደብረ ታቦር ተጠግተው ከደብረ ታቦር ተራራ ኢየሩሳሌም ከደብረ ታቦር ተራራ ተጠግተው ሲያሸንፉ ሲዋጉ ድል ይነሳሉ። እነ ባርቅ ሲሳራን የገደሉት ከደብረ ታቦር ተራራ ከወደ ላይ መጥተው ከተራራው ስር ነው የገደሉት። የክርስቶስ ልዕልና ነው ያ። ጽዮን ወላዲተ አምላክ እመቤታችን ናት። ዲያብሎስን በጽዮን የሚያሸንፈው ማን ነው? እግዚአብሔር ነው። እንዲያ ከሆነ ዲያብሎስን በጽዮን በእመቤታችን ማኅፀን ድል የነሳ እግዚአብሔር ሌላ ድነት አይሰጣችሁምን? ቀድሞ ከእሷ ማኅፀን ተገልጦ ድነት የሰጣችሁ እሱ ነው። ዛሬ የሚያድን ማን ነው? ከጽዮን ከማርያም ተወልዶ ለዕውራን ድነትን የሰጠ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ዲዳዎችን ያናገረ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ደንቆሮችን እንዲሰሙ ያደረገ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ለአልዓዛር ሕይወት የሰጠ ማን ነው? እግዚአብሔር። ከጽዮን ከማርያም ተወልዶ ለአዳምና ለልጆች ሕይወትን የሰጠ ማን ነው? እግዚአብሔር። ያ የትናንት ነው እግዚአብሔር ዛሬ እናንተን አያድንምን? ያድናል። መኑ ይሁብ ተመልከቱ። መድኃኒተ እምጽዮን ለእስራኤል፣ ለእስራኤል ዘሥጋ መድኃኒትን የሰጠ ማን ነው? እግዚአብሔር። እንግዲያማ በታቦተ ጽዮን አድሮ ለእስራኤል መድኃኒት የሰጠ እግዚአብሔር በእውነተኛይቱ ጽዮን በድንግል ማርያም አድሮ ለእስራኤል ዘነፍስ መድኃኒት የሚሰጥ እግዚአብሔር አይደለምን? አመ ሜጠ እግዚአብሔር ፄዋ ሕዝቡ ይትፌሣሕ ወይትሐሠይ፣ ይትፌሣሕ ያዕቆብ ወይትሐሠይ እስራኤል። እግዚአብሔር ምርኮን በመለሰ ጊዜ በጽዮን ፍልስጤማውያንን ወግቶ ምርኮ በመለሰ ጊዜ፣ በፋርስ በባቢሎን ጊዜ ሚጠት ባደረገ ጊዜ ያን ጊዜ ያዕቆብ ደስ ይለዋል፣ እስራኤል ደስ ይላቸዋል። ቢቀደሰ ነፍሱን በሰጠ ጊዜ ያዕቆብ በቁሙ ቤተ እስራኤል፣ እስራኤል በነፍስ ክርስቲያኖች ደስ ይላቸዋል ተብሎ ተጽፏል። ስለዚህ በቀድሞይቱ ጽዮን ያዳነ እግዚአብሔር ለእኛ አልብጦ ያደርግልናል። ከእስራኤል የበለጠ ሃይማኖት ከሌለ በእውነት ክርስቲያን አይደለም። አንድ ሀሳብ እናገርና ትምህርት ልቀጥለው እንዳይመሽባችሁ ሰዓት ገደብ እንዳናል። ነጽሩ አዕዋፈ ሰማይ እለ ኢይዘርኡ ወኢያዐርሩ ወኢያስተጋብኡ ውስተ አብያት ይላል። የማይዘሩ የማያጭዱ የሰማይ ወፎችን ተመልከቱ፣ እስመ አቡክሙ ሰማያዊ ይሴስዮሙ፣ የሰማይ አባታችሁ ይመግባቸዋል። ምንድን ነው ምስጢሩ? በአጭር ቃል የሰማይ ወፎች የተባሉ እስራኤል ናቸው። መና ከደመና ውሃ ከጭንጫ አፍልቆ በበረሃ እግዚአብሔር የመገባቸው እስራኤልን አስቧቸው። አኮኑ አንትሙ ትኄይስዎሙ፣ ከእስራኤልማ እናንተ አትበልጡምን? እነዚያ የአብርሃም ልጆች እናንተ የእግዚአብሔር ልጆች፣ እነዚያ የመንፈሰ ረድኤት ልጆች እናንተ የመንፈሰ ረድኤት ልጆች፣ እነዚያ ከአብርሃም የተወለዱ እናንተ ከሥላሴ የተወለዳችሁ፣ እነዚያ ከነዓን የሚወርሱ እናንተ መንግሥተ ሰማያትን የምትወርሱ፣ በአካል እግዚአብሔር የተገለጠላችሁ፣ እነዚያን የጠበቀ እግዚአብሔር እኔን ይጠብቀኛል አትሉምን ለማለት ነው።
መኑ ይሁብ መድኃኒተ እምጽዮን ለእስራኤል ተብሎ የተነገረው ማለት ነው። ይብል አብድ እግዚአብሔር አልቦ ዘላዕሌኪ ይነብብ ሐሜተ ወተሐዝቦ ብሎ ይላል። በአንቺ ላይ ጥርጥርን የጀመረ ሰው፣ የአንቺን ድንግልና የሚያጣጥል ሰው፣ አንቺን የሚያማ ሰው፣ የአንቺን ድንግልና ዘላለማዊ ድንግልናሽን የሚያጣጥል ንጽሕናሽን የሚያሳጥል ሰው ይብል አብድ እግዚአብሔር አልቦ እግዚአብሔር የለም ይላል። እግዚአብሔርን መካድ የሚጀመረው እመቤታችን በመካድ ነው። እግዚአብሔርን ማመን የሚጀመረው ማርያምን በማመን ነው። እሷን ድንግል ወይም ያለ ሰው ልጇን አምላክ ተብሎ ያምናልና፣ ስለዚህ የሃይማኖት መሰረት ናት። ስለዚህ ምናላት ከጽዮን መድኃኒትን የሰጠ እግዚአብሔር ነው ተብሎ እንደተባለ ድንግል ማርያም የመድኃኒት ምንጭ እውነተኛ ጽዮን ስለሆነች ደራሲው አባ ጊዮርጊስ ዘጋስጫ በውዳሴ ድንግል መጽሐፉ ምን አለ? ይብል አብድ እግዚአብሔር አልቦ ዘላዕሌኪ ይነብብ ሐሜተ ወተሐዝቦ፣ ያንቺን ድንግልና፣ ያንቺን ንጽሕና፣ ያንቺን አማላጅነት የሚክድ ሰው የልጅሽን ጌትነት ይክዳል። ማርያም ሰናይት መቅለሊተ ከብድ ለዘአጸቦ፣ ሸክም ለከበደበት ሰው፣ ስቃይ ለጸናበት ሰው፣ ለጨነቀው ሰው ሸክም የምታቀይው ወላዲተ አምላክ መቅለሊተ ከብዱ ከባድን የምታቀዩ አንቺ እመቤታችን። ስለዚህ ምን አለ ተመልከቱ። ሶበ ዘሰ እግዚአብሔር አተቦ ግን በልጅነት በሀብት በረድኤት የሳበው ሰው እግዚአብሔር ጸጋውን ያሳደረበት ሰው ግን ተመልከቱ ለበሂሩትኪ ያቀርብ የብቦ ሁልጊዜ ያንቺን ልዕልና ያመሰግናል። እና ጽዮን የመድኃኒት ምንጫቸው እንደሆነች እመቤታችን የድነት ምንጫችን ናት። ታቦተ ጽዮንን ያቃለለ ሰው እግዚአብሔርን አቃለለ ተብሎ እንደሚፈረድበት ድንግል ማርያምን ያቃለለ ከክርስቶስ ዕድል የለውምና በዚህ ይደመድማል ማለት ነው። እመቤታችን የሚያመሰግን ሰው እግዚአብሔር የቀደሰው ሰው ነው። እግዚአብሔር ሊታረቀው ያሰበውን ሰው ከማርያም የሚያደርገው፣ ከእናቱ ያስጠጋው ሰው ብፁዕ ነው። በእውነት አባ ኢየሱስ ምን አለ? ጽኑ በሽታ ያለ ጽኑ ሐኪም አይድንም አለ። የኔ በሽታዬ ጽኑ ስለሆነ ከትክክለኛይቱ ባለመድኃኒት ከአንቺ አስጠጋኝ፣ ከአንቺ ያስጠጋኝ እግዚአብሔር የተመሰገነ ይሁን ይላል። ተፈጸመ በሰላም እግዚአብሔር። መዝሙር 13። ወስብሐት ለእግዚአብሔር።